ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በአቃቂ አካባቢ በቅድስት ሥላሴ ቤተ ክርስቲያን ውስጥ church እንከፍታለን የሚሉ ቡድኖች ከፖሊስ ጋር በመሆን ተሰባስበው ንጹሐን ላይ ተኩስ በመክፈት አንድ ንጹሐን መግደላቸው የሚዲያችን ምንጮች ገለጹ። እንደ ምንጮቻችን ገለጻ ከሆነ በአዲስ አበባና አካባቢዋ ባሉ ንጹሐን ላይ ሃይማኖትን ሽፋን ያደረገ ብጥብጥ ለመፍጠር በተለያየ ጊዜና ቦታ ንጹሐንን በመግደል ግጭት እየቀሰቀሱ የሚገኙ አክራሪ ቡድኖች እንዳሉና ኦርቶዶክስን ወደ አልተፈለገ ጸብ ውስጥ ለማስገባት ትንኮሳ ላይ ይገኛሉ ሲሉ ለሚዲያችን ገልጸዋል። በዛሬው ዕለትም በአቃቂ የፕሮቴስታንት እምነት ተከታዮች በቤተ ክርስቲያን አካባቢ church እንከፍታለን ብለው ብጥብጥ ያስነሱ ሲሆን ፖሊስም ወደ ህዝቡ ጥይት ተኩሷል፣ አንድ ወጣትም ገድሏል ሲል ምንጫችን ገልጾልናል። ብጥብጡ የተነሳበት አቃቂ ሲሆን ልዩ ቦታውን ባቡር ጣቢያ ሰፈር ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ነው። በቅርቡ 09ና አቃቂ ውስጥ ባነር ይዘው መንግስት የኛ ነው ጌታን ተቀበሉ እያሉ በመኪና ሲዞሩና ብጥብጥ ሲያስነሱ እንደነበር የዓይን እማኞች ነን የሚሉ የሚዲያችን ምንጮች ገልጸዋል። በአሁኑ ሰዓት የሃይማኖት ተቋማት የራሳቸው የሆነ ተከታያቸውን የሚያስተናግዱበት ቦታ ያላቸው በመሆኑ በየጊዜው ንጹሐን ላይ ድንገት በመሄድ ሰብአዊና ዴሞክራሲያዊ መብትን በሚጋፋ መንገድ ጌታን ተቀበሉ እያሉ አላስፈላጊ ብጥብጥ የሚፈጥሩትን ዜጎች መንግስት ሊያስቆማቸው ይገባል የሚሉ ምንጮቻችን የዛሬው ብጥብጥ እነዚህ ኃይሎች በጉልበት ቤተክርስቲያን አካባቢ ሲያስገድዱና ንጹሐን ተኮር የሆነ የመብት ጥሰት መፈጸማቸውን ገልጸዋል። በአዲስ አበባ ከተማ ህዝቡ በሚሰበሰብበት አካባቢ የሚደረጉ ሃይማኖታዊ አስተምህሮቶች ሃይማኖቱን የማይመጥኑ ከመሆናቸውም በተጨማሪ የሰላማዊ ዜጎቹን መብት የሚጋፋ በመሆናቸው መንግስት ሊያስቆምልን ይገባል ሲሉ ምንጮቻችን ለሚዲያችን ገልጸዋል። በገላን ኮንዶሚኒየም አካባቢ ተከፍቷል የተባለውን አለመግባባት ተከትሎ ተኩስ በመክፈት በአባ ሳሙኤል እስር ቤት ያሉ እስረኞቹን ለመጠየቅ ያቀኑ ቤተሰቦች ለእንግልት ተዳርገዋል። ጥየቃውን መስተጓጎሉን ለማየት ተችሏል። መጋቢት 25 2014 ረፋድ ላይ በገላን ኮንዶሚኒየም ስላሴ ቤተክርስቲያን አካባቢ ተፈጥሯል የተባለ አለመግባባትን ተከትሎ የጸጥታ አካላት በተደጋጋሚ ጥይት ሲተኩሱ ተሰምቷል። በአካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስላሴ ቤተክርስቲያን ከገነባች ወራቶች ተቆጥረዋል ይላሉ ነዋሪዎቹ። ይሁን እንጂ የአካባቢው መስተዳድር ከስላሴ ቤተክርስቲያን አጠገብ ለፕሮቴስታንቶች ቦታ መስጠቱንና ግንባታ መፍቀዱ የአምልኮ ስርዓትን ለማከናወን አይመችም በሚል በተደጋጋሚ ተቃውሞ ቀርቦበታል። የአባ ሳሙኤል ማረሚያ ቤት ቀጠና 5 ነዋሪዎች እንደሚሉት ባሳለፍነው ሳምንት በመስተዳደሩ አካሄድና ለግንባታ በተነሱ አካላት ላይ ከአካባቢው ነዋሪዎች፣ ከወጣቶችና ከስላሴ ምዕመናን ተቃውሞ ተነስቶባቸዋል። መስተዳደሩ ሆን ብሎ ግጭት ለማስነሳት በሚመስል አግባብ ከስላሴ ቤተክርስቲያን አጠገብ ቦታ በመስጠት ግንባታ በመፍቀዱ የተፈጠረ ችግር ነው ይላሉ። ከቤተክርስቲያኑ ጎን የተጀመረው ግንባታ ድርጊቱን በተቃወሙ አካላት በሌሊት ፈርሶ ማደሩም ተገልጿል። ከረፋዱ 3 ሰዓት ከ30 ገዳማ ግንባታውን ከተቃወሙ አካላት ጋር ተነስቷል የተባለውን አለመግባባት በተከታታይ የተኩስ ድምፅም ተሰምቷል። ይህንን ተከትሎ እስረኛ ጠያቂዎችን በሰዓቱ ለማስተናገድ ያልተፈቀደው የአባ ሳሙኤል እስር ቤት አጋጣሚውን በመጠቀም ከልክሏል። በዚህም መጋቢት 25 2014 በገላን ኮንዶሚኒየም አባ ሳሙኤል እስር ቤት የሚገኙ የባልደራስ አባላት የአዲስ አበባ ወጣቶችንና አጠቃላይ እስረኞችን ለመጠየቅ የሄዱ በርካታ ቤተሰቦች በፖሊስ ተከልክለው ለመመለስ ተገደዋል። በርካታ ወጣቶችም ወደ አደባባይ ወጥተው ጎማ ሲያቃጥሉም ተመልክተናል። ለማረጋጋት ነው በሚል ከፍተኛ የተኩስ ድምፅ ይሰማ ነበር። በሰውና በንብረት ላይ ጉዳት ይድረስ አይድረስ ሚዲያችን ለማወቅ አልቻለም። 3 ሰዓት ከ30 አካባቢ የተደረገው ክልከላም ቀሪ ተደርጎ ከቀኑ 5 ሰዓት በኋላ መፈቀዱንና እየተረጋጋ መሆኑን ለማወቅ ተችሏል። ክልከላውን ተከትሎ ከካራማራና አድዋ ክብረ በዓል አከባበር ጋር ተያይዞ የታሰሩ የባልደራስና የአዲስ አበባ ወጣቶችን ለመጠየቅ ወደ አባ ሳሙኤል ካቀኑት መካከል የባልደራስ ፕሬዝዳንት አቶ እስክንድር ነጋን ጨምሮ ሌሎች ቤተሰቦችን መመለሳቸውን ሚዲያችን በስፍራው ተገኝቶ ተመልክቷል። በገላን ኮንዶሚኒየም አካባቢ የሚገኘው አዲሱ ማረሚያ ቤት አባ ሳሙኤል በእጅጉ የራቀ፣ በቂ የታክሲ አገልግሎት የማይገኝበትና በጥቅሉ ለጠያቂዎች ብዙ የማይመች መሆኑን ለመመልከት ተችሏል። በእስር ላይ የሚገኙ የባልደራስ አባላትና የአዲስ አበባ ወጣቶች ከካራማራና ከአድዋ የድል በዓል ክብረ በዓላት አከባበር ጋር በተያያዘ መታሰር የለብንም በሚል እየተከራከሩ ሲሆን ሁሉም በሚል አግባብ የእምዬ ምኒልክ ምስል ያለበትን ቲሸርት በመልበሳቸው ወደ ፍርድ ቤት እንዳይሄዱ እስከ መከልከል መድረሳቸውም ይታወሳል። መጋቢት 1 2014 የባልደራስ ምክር ቤት ሶስተኛ ዓመት ምስረታን ለመዘከር የተገኙት የባልደራስ ፕሬዝዳንት አቶ እስክንድር ነጋ በአዲስ አበባ ያለው የተረኝነት መንፈስ ከመቼውም ጊዜ በላይ ተባብሷል ማለታቸውም አይዘነጋም። በእስር ላይ የሚገኙት ጋዜጠኞችን፣ የባልደራስ አባላትና የአዲስ አበባ ወጣቶችን ለማነጋገር ያቀናው ሚዲያችን በሁኔታው አለመመቻቸት አግኝቶ ለማነጋገር ሳይችል ለመመለስ ተገዷል። ጀግናና ኩሩ የሚወለድብሽ፣ ፈሪ የማይፈጠርብሽ፣ ፍቅር የነገሰብሽ፣ ወተት እንደ ውሃ የሚቀዳብሽ፣ ምርት የሚታፈስብሽ፣ ስምሽ ከፍ ብሎ የሚጠራ፣ ጀግንነትሽ ለሀገር የሚያኮራ አንቺ የወርቋ ምድር እንደምናለሽ የተከዜ ዳሯ እመቤት፣ የበረሃ ንግሥት፣ የኢትዮጵያ ጽኑ መሰረት ወልቃይት ሆይ እንደምን ከረምሽ? አንቺን ያልናፈቀ አልነበረም። ስምሽ ኃያል ነውና በተጠራሽ ቁጥር ወዳጅ ከመቀመጫው ተነስቶ ይፎክራል። ስምሽ ወደ ተጠራበት ንፍቅ ሁሉ ይጓዛል። ስምሽ ተጠርቶ ዝም ብሎ ማደር፣ ዝም ብሎ መዋል አልተቻለውምና ያንቺ ስም ሲጠራ ስምሽ ወዳለበት ክብርሽ ወደሚነገርበት ይሄዳል እንጂ። ብዙዎች በናፍቆት ተሰቃይተውብሻል። በምድርሽ ውስጥ ሆነው በባይተዋርነት ኖረውብሻል። ባንቺ ስም ብዙ ታይቷል። ባንቺ ኃያል ብዙ ተሰርቷል። ካንቺ በፈለቀው ፍቅር እልፎች በፍቅር ተሳስረዋል፣ በአብሮነት ተጋድመዋል፣ ላይለያዩም ተማምለዋል። ካንቺ በፈለቀው የቁጣ ማዕበል ክፉዎች ተጠርገው ተወስደዋል፣ ከነበሩበት ማማ ወርደዋል። የቆለሉት የውሸት ክብር ጥሏቸዋል። ክብርና ዝና ክዷቸዋል። በስምሽ የሕዝብ አንድነት ጸንቷል። በስምሽ ብረሳሽ ቀኜ ትርሳኝ ሲል በአንድነት ተነስቷል። በስምሽ ሞትን ንቋል። በስምሽ በባዶ እጁ እሳት ከጨበጠ ጋር ተጋጥሟል። ስምሽ ኃያል ሆኖት ድል ተቀናጅቷል። በአንቺ ስም እሳት የጨበጠው ወድቋል፣ ተረቷል። ወልቃይት ብረሳሽ ቀኜ ትርሳኝ የሚለው ድምፅ ሲያገሳ ዘፈኑ ርዷል፣ ተንቀሳቅሷል። መጽናት አልችል ብሎ ወድቋል። ወልቃይት በአንቺ ስም የተገዙት የጨለማ ቤቶች ተከፍተዋል። ለዓመታት ያለቀሱት እናቶች ስቀዋል። ጨለማ የበዛባቸው ብርሃን አይተዋል። እምዬ ኢትዮጵያ እንዳይሉ የተከለከሉት ያለ ገደብ ጠርተዋል። አረንጓዴ፣ ቢጫ ቀዩን ሰንደቅ እንዳሻቸው አውለብልበዋል። እጃቸው በሰንሰለት የተጠረነፈው ተለቀዋል። ለአውሬ ሊሰጡ የነበሩት ድነዋል፣ ወጥተዋል። የተሰደዱት ወደሚወዷት ሀገራቸው ተመልሰዋል። ዱር ቤቴ ያሉት ወደ ቤታቸው ገብተዋል። በአንቺ ስም ክፉዎች የእጃቸውን አግኝተዋል። ሲያሳድዱት የነበሩት በስራቸው ተሳደዋል። በአንቺ ስም የተገፉት ተደግፈዋል፣ የገፉት ተገፍተዋል። በአንቺ ስም አንገታቸውን የደፉት አቃንተዋል። በአንቺ ስም እልፍ ነገር ሆነዋል። የሰሜን በጌ ምድር ግዛት የኢትዮጵያ መሰረት የሁሉም እናት ወልቃይት ፍቅር የተራበውን በፍቅሯ ታጠግባለች። ጀግንነት ያማረውን ጀግንነቷን ታሳያለች። ማርና ወተት የተጠማውን በማሯ እያራሰች በወተት ታቀማጥላለች። ፍቅር እንደ ወንዟ እንደ ተከዜ ያለማቋረጥ ይፈስላታል። ሰሊጥና ማሽላ፣ ጥጥና አኩሪ አተር በማይገመገም አውድማ ይታፈስባታል። ለወዳጇ ለሚወዷት ለሚያከብሯት ፍቅር እንደሰጠች፣ ወተት እንዳጠጣች፣ በፍርንዱስ እንዳቀማጠለች፣ ጮማ እንደቆረጠች ለዓለም አሳይታለች። እንግዳ እንደተቀበለች ሁሉ ክብሯን ለሚነሷት ማንነቷን ለሚዳፈሯት ደግሞ ሌላ ስጦታ አላት። ድንበር የሚጥስ፣ ማንነት የሚያኮስስ፣ ሃይማኖት የሚያረክስ፣ ርስት የሚወርስ ሲመጣ ደግሞ ተኩሰው በማይስቱ ልጆቿ ጥይት እንደ ቆሎ ታቆረጥማለች። ባሩድ እንደ ወተት ትግታለች። እርሳስ እንደ ጮማ ታጎርሳለች። ወልቃይት ውስጥ የፈለጉት ይገኛል። ፍቅር ለወደደ የማይነጥፍ ፍቅር፣ ጸብ ለወደደ ደግሞ የማይሳት ጥይት፣ የማይታጠፍ ጀግንነት አለ። በወልቃይት ተኩሶ መሳት ለፍቅር መሰሰት አይታወቅም። አፈሙዛቸው ዓይን አለው፣ አነጣጥሮ አይስትም፣ አሳልፎ አይሰድም። ሲመለስ እግሩን ሲዞር ግንባሩን በለው እያሉ ይጥሉታል። ለዚያም ነው ሰሜን በጌ ምድር ወልቃይት ጠገዴ ከኛ በላይ ላሳር ያተኳኩስ ዘዴ የሚባለው። አተኳኩስ ከነሱ በላይ ላሳር ነው። ቢያሻቸው ግንባሩን እንዲያ ቢል አንገቱን ዝቅ አድርገው እግሩን ከፈለጉት ስፍራው ላይ ለይተው ይመታሉ። ጀግኖቹ ከበረሃው የላቀ ይጋረፋሉ፣ ይጥላሉ እና አፈሙዛቸውን አልፎ የሚያልፍ የለም።
በአንድ እጃቸው ጠመንጃ በአንድ እጃቸው ደግሞ እርፍ እየጨበጡ ኢትዮጵያን ለዘመናት ከውጭ ጠላት ጠብቀዋታል። ሰላም ሲሆን ወደ ማረሻቸው፣ ክፉ ቀን ሲመጣ ወደ ጠመንጃቸው እያዘነበሉ ሀገር አጽንተዋል፣ ታሪክ አስቀምጠዋል። ለሀገር መሰረት የሆነው ሕዝባቸውና ለሀገር መሰረት የሆነው ሕዝብና ስፍራ ታዲያ በውጭ ጠላት ሳይበገር ዘመናት ተቆጥረዋል። ዳሩ ወገን የሚላቸው ተከዜን ተሻግረው ወተት በካቦ፣ ጠላ በገንቦ፣ ጮማ አስቆርጦ ብሉ የሚሏቸው፣ ምኝታቸውን ለቆ የሚያስተኟቸው፣ አቀማጥሎ የሚያስተናግዳቸው፣ አስተናግዶም ስንቅ አስይዞ ወደ መጡበት የሚሸኛቸው፣ ከውጭ የሚመጣው ጠላት ሀገሩንና ሀገራቸውን ኢትዮጵያን እንዳይነካባቸው የሚጠብቅላቸው ሰዎች ከተከዜ ተሻግረው በደል አደረሱበት። ሲያምናቸው ከዱት፣ ሲደግፋቸው ገፉት። በእንግድነት መጥተው ባለ ርስት ነን አሉት። ባለ ርስቱ ባለ ጉልበቱ የወልቃይት ጠገዴ ሰቲት ሁመራ ሕዝብ ተንገላታ። ቤቱን እንግዶቹ ኖሩበት፣ ጓሮውን እንግዶቹ እናምርትበት፣ የላሞቹን ወተት እኛ እንለብበት፣ የበሬውን እሸት እኛ እንውሰደው አሉት። ያን ጊዜ ወልቃይት ተቆጣ። ያን ጊዜ ወልቃይት ከፋኝ አለ። ከፋኝ ብሎም አልቀረም። በርስቱና በማንነቱ የመጣበትን እንግዳ ሆኖ የገባበትን ጠላት አምርሮ ታገለው፣ በየጥሻው ጣለው። ትግሉ በአጭር ጊዜ የሚቋጭ አልነበረም። ዓመታት ሄዱ። የወልቃይት ቁጣ በመላው አማራ ተሰራጨ። ወልቃይት ብረሳሽ ቀኜ ትርሳኝ ሲል ከጫፍ እስከ ጫፍ አስተጋባ። ያን ጊዜ ጠላት ተደናበረ፣ የሚይዘው ጠፋበት። በሚመቸው መንገድ አስምሮ ያዘጋጀው ታጣቂ አቅም አነሰው፣ ማዕበሉን መቋቋም ተሳነው። የወልቃይት ጉዳይ በኢትዮጵያ ሰማይ ስር አዲስ ነገር ይዞ መጣ። ለወትሮ ድልና ክብር የሚመጣበት ወልቃይት አሁን የኢትዮጵያ የድል መነሻዋ እኔ ነኝ አለች። ወልቃይት ብረሳሽ ቀኜ ትርሳኝ ያሉት ወጣቶች ደረታቸውን ለጥይት እየሰጡ ከታጠቀ መንግስት ጋር ተጋጠሙ። ወጣቶቹ እውነትን፣ መንግስት ደግሞ እሳት ይዞ ተጋጠሙ። እውነት እሳቱን አቀዝቅዞ ወጣቶቹ ባለድል ሆኑ። በወልቃይት ምድር ላይ እንግዳ ሆኖ መጥቶ ባለርስት ነኝ ሲል የነበረው ተከዜን ተሻግሮ ወደ ስፍራው አመራ። ወልቃይቶች እንግዳ መቀበልን ባህላቸው ነው። እንኳን ከሚወዷት ሀገራቸው የመጣ ይቅርና ከውጭ የመጣንም እንግዳ ማስተናገድ ያውቁበታል። እንግዳ ሆኖ መጥቶ ባለቤቱ እኔ ነኝ የሚልን ግን አይታገሱም። ወልቃይቶቹ በእውነታቸው፣ በጀግንነታቸውና በጽናታቸው፣ በአባቶቻቸው ባድማ በጸናች ማንነታቸው ተዋቡ። አማራዎች ናቸውና አማራ ነን አሉ። ይህንንም በተግባር አሳዩ። ዛሬ ላይ የወልቃይት ጠገዴ ሴቲት ሁመራ አማራዎች በርስታቸውና በማንነታቸው በሚፈልጉት መንገድ እየኖሩ ነው። ወልቃይትን ሲናፍቋት፣ ባሻገር ሆነው ሲጠሯት፣ በስሟ ሲምሉ ሲገዘቱባት የነበሩት ወደ ምድሯ እየሄዱ ፍቅራቸውን እየተወጡ ነው። አንድነታቸውንም እያጸኑ ነው። ተከዜ ላይ ዋኝተዋል። በዚያ በተከዜ ወንዝ ዳር አንድነታቸውን አጽንተው ቃል ኪዳናቸውን አጥብቀው ይመለሳሉ። ወልቃይት የአማራ መሰረት፣ የአማራ አንድነት፣ የአማራ ጀግንነት፣ የአማራ ብልህነትና ማንነት የሚገለጽበት ምድር ናት። የአማራ ወጣቶች ቀኜ ትርሳኝ ብለው ወደ ታገሉበት ምድር እየገሰገሱ ነው። በዚያ ውስጥ አንድነት፣ ጀግንነት፣ ጽናት፣ አርቆ አሳቢነት፣ አሸናፊነት አለና ወልቃይት ላይ እንገናኝ። ከተከዜ ዳር ቆመን ዙሪያ ገባውን ተመልክተን ሁመራ ላይ መክረን አንድነታችንን እናጽና። አንድነትህን ለማጽናት ብልህነትና ጀግንነትህን ለማሳየት የሻትህ ና እጠብቅሃለሁ። ወልቃይት ላይ እንገናኝ። ወልቃይት ላይ ተገናኝተን የወርቋን ምድር ተመልክተን ቃል ኪዳናችንን አጽንተን በቃላችን እንኖራለን። ወልቃይት ብዙ የታየብሽ የሀገር ዘብ የሆንሽ። በታርቆ ክንዴ ተጻፈ። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።